ይስጥልን። ለዚህ ዕለት የተጠናቀረው ዜና ይዘን ቀርበናል። እንድትከታተሉ እንጋብዛለን። ይህ ጎፍላ ሚዲያ ነው። በትግራይ ክልል የታጠቁ ኃይሎችና ጀነራሎች እንዲሁም የውጭ ዜጎች ከሚሳተፉበት የወርቅ ህገወጥ ቁፋሮና ኮንትሮባንድ እንደተጧጧፈ መረጃዎች እየወጡ ነው። በተለይ እንደ አባጉና ወረዳ የሚገኘው የትግራይ ጀነራሎች የሚቆጣጠሩት ረሃዋ የወርቅ ማውጫ ከፍተኛ ህገወጥ የወርቅ ቁፋሮና ኮንትሮባንድ እንደሚካሄድበትና ተዋናዮቹ የቀድሞ የህወሓት ተዋጊዎች፣ ወጣቶች፣ ስደተኞችና ቻይናውያን እንደሆኑ ሪፖርተር ዘግበዋል። ዘገባው በሰሜን ምዕራብ ትግራይ በህንጻጽ የወርቅ ማውጫ ከ2 ወራት በፊት በቀድሞ የህወሓት ታጣቂዎችና በጥበቃዎች መካከል በተቀሰቀሰ ግጭት 22 ሰዎች እንደሞቱ መስማቱን ገልጠዋል። ህገወጡ ወርቅ ወደ አዲስ አበባ፣ አስመራ፣ ሀርጌሳ፣ ናይሮቢ እና ካምፓላ እንደሚሸጥና ከዚያም መዳረሻው ዱባይ እንደሆነ ምንጮች ስለመናገራቸው በዘገባው ላይ ተጠቅሰዋል። ህገወጥ የማዕድን ማውጣት ስራው አደገኛ ኬሚካሎች ጭምር የሚጠቀሙበት ነው። ቀጣይ ትውልድ ጭምር ወደ አደጋ የሚያስገባ ነው። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ። የትግራይ ጊዜያዊ አስተዳደር በህገወጥ ማዕድን ምዝበራ፣ ሰብአዊ እርዳታ መሸጥና ሌሎች የህዝብ ሀብት ስርቆት ተሳትፎ ያላቸው አካላት መያዝ መጀመሩም አስታውቀዋል። አስተዳደሩ በህገወጥ ተግባራቱ ተሳትፎ ያላቸው የመንግስት ባለስልጣናት ይሁኑ ወታደራዊ መሪዎች አሊያም ባለሀብቶች ለህግ እንደሚቀርቡም ገልጸዋል። በትግራይ በተለይም በጦርነቱና ከጦርነቱ በኋላ ባሉ ጊዜያት በስፋት እየታዩ ናቸው ተብለው ከሚገለጹ ህገወጥ ተግባራት መካከል በህገወጥ መንገድ ወርቅን ጨምሮ የተለያዩ ማዕድናትን አውጥቶ ለህገወጥ ገበያ አቅርቦ መሸጥ አንዱ መሆኑም ይገልጻል። በዚህ ተግባር የመንግስት ባለስልጣናት፣ ወታደራዊ አዛዦችና የውጭ ሀገራት ዜጎች ጭምር እየተሳተፉበት እንደሆነም ይነገራል። የትግራይ ጊዜያዊ አስተዳደር ይህ በህገወጥ መንገድ የሚፈጸም ማዕድናት ማውጣትና መሸጥ ተግባር የሀገር ሀብት ከመዝረፍ በዘለለው በዘላቂ የስነ ምህዳር ችግር የሚፈጥርና ዝውውሩም ለተደራራቢ ወንጀል የተጋለጠ መሆኑን የሚገልጽ ሲሆን፣ በእነዚህ ጨምሮ በክልሉ እየተፈጸሙ ናቸው በተባሉ ወንጀሎች ላይ ዘመቻ መክፈቱም አስታውቀዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ ህገወጥ የማዕድን ማውጣት ስራው ኤክስካቫተርና ሌሎች ተጠቅሞ በተለያዩ ቦታዎች የሚደረግ ቁፋሮ ነው። አደገኛ ኬሚካሎች ጭምር ከሚጠቀሙበት ቀጣይ ትውልድ ጭምር ወደ አደጋ የሚያስገባ ሆኖ እያለው ማዕድኑ ከየት ወዴት ይንቀሳቀሳል የሚል ደግሞ ከዚህ ጋር የተሳሰሩ በርካታ ትላልቅ ወንጀሎች የሚፈጸሙበት ነው ብለዋል። ከዚህ የማዕድንና ምዝበራ በዘለለ በትግራይ በጦርነቱ ወቅት የወደሙ ተሽከርካሪዎችና ከባባድ ወታደራዊ መሳሪያዎች እንዲሁም ሌሎች በከፍተኛ ዋጋ የሚገመቱ ብረታ ብረት የመንግስት ባለስልጣናትና ወታደራዊ አመራሮች ጭምር በሚሳተፉበት የዝርፊያ ሰንሰለት የተሸጡበት ሁኔታ እንዳለ መግለጹን ሚሊዮን ኃይሉ ስላሴ ከመቀለ ዘግበዋል። ምንጩ ዶቼ ቬለ ነው።
ጎፍላ ሚድያ መዘናግዒ መደባት ሒዙ ብተወሳኺ እውን ሓደሽትን እሙናትን ሓበሬታታት ናባኹም ይቐርብ። ላይክ፣ ሰብስክራይብ ብምግባር ቤተሰብ ጎፍላ ይኹኑ። ሃሰስ እንተኢልኩም ናብ ጎፍላ ኩሉ ሓበሬታ ኣላ። ጎፍላ፣ ጎፍላ፣ ጎፍላ ሚድያ።